كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين. أشهد أن لا إله إلا الله وحده لا شريك له، إله الأولين والآخرين، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك وأنعم على سيد البشرية محمد بن عبد الله وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يحفظنا وإياكم من النار. ውድ የተፍሲር ትምህርት ተከታታዮች፣ ዛሬ የምንነሳበት ተፍሲር ቦታ ከሱረቱል በቀራ ከ204ኛው አንቀጽ እንነሳለን። ባለፉት ስለ ጾም፣ ስለ ጂሃድ እንዲሁም ስለ ሐጅ፣ በጾም መካከል ስለ ዱዓም አንስተናል። ዛሬ እንግዲህ ጾም የሚጾሙት፣ ሐጅ የሚያደርጉት፣ ጂሃድ የሚዋጉት፣ ዱዓ የሚያደርጉት ሰዎች እነማን እንደሆኑ ይታወቃል። አላህን ፈሪዎች፣ የአላህ ሰዎች፣ የአላህ ወዳጆች፣ የነብዩ ሱና የሚከተሉ፣ ኸይር የሚያስቡ ሰዎች ናቸው። ዛሬ የምናነሳበት ደግሞ የእነዚህ ተቃራኒ የሆኑ ሰዎችን ታሪክ ነው የምናየው። አላህ Subhanahu Wa Ta'ala በዚህ አንቀጽ መነሻ ላይ ዛሬ የምንነሳበት ላይ ወሚን الناس ይላል፣ ከሰዎች መካከል አለ። ومن الناس من يعجبك قوله في الحياة الدنيا፣ በዚች ዓለም ኑሮ ላይ በዱንያ ላይ ሲያወራ አንደበቱ የሚገርምህ፣ አነጋገሩ የሚያስደንቅህ፣ የሚያቀርባቸው ዘይቤዎች የሚማርኩህ ሰዎች አሉ። ስለ ዱንያ ሲናገሩ ውሃን የሚተፉ ይመስላሉ። ስለ ዱንያ ሲናገሩ ማር ነው የሚያዘንቡት። ድርቅ እየለበለበው ስለ ልማት ያወራሉ። ድርቅ እየመታው ማርና ወተት እንደሚቀለብ አድርገው ማውራት የሚችሉ ማአት ናቸው። ومن الناس من يعجبك قوله في الحياة الدنيا إذا تحدثوا عن الحياة الدنيا። 5 ሳንቲም የሌለውን ሰውዬ በአውሮፕላን ላይ ነው የሚያስጋልቡት። ስለ ዱንያ ሲያወሩ በቃ መጻፍ ነው ማንበብ ነው፣ በአየር ላይ ነው የሚጋግሩት። ዳቦውን ኬኩን ነው የሚያቆርሱት። إذا تحدثوا عن أمور الدنيا ويشهد الله على ما في قلبه፣ በልቡ ውስጥ ባለው ላይ ደግሞ አላህን ያስመሰክራሉ። ውስጣቸው ያለውን ኩፍርና ንፍቅና አላህ እንዲመሰክርባቸው أشهد الله እያሉ ይናገራሉ። ወሁወ ይህን የሚናገርና ከአላህ Subhanahu Wa Ta'ala ጋራ ግንኙነት የሌለው ውስጡ ባዶ የሆነ ሰው አለዱል ኺሳሚ መዓ አላህ፣ ከአላህ ጋራ መጥፎ ተከራካሪ ኃይለኛ ተሟጋች ነው አለ።
ሙናፊቅ ነው። በእጅ አዙር ሙናፊቅ ናቸው ማለት ነው። وإذا تولى سعى في الأرض ليفسد فيها ويهلك الحرث والنسل። وإذا تولى ሲዞር፣ ወደ ሲዞር ካንተ አካባቢ ሲዞር ወይም وإذا تولى ሲሾም ስልጣን ሲይዝ ሁለቱም ይቻላል። وإذا تولى ካንተ ካጠገብህ በአጠገብህ ሲሆን በምላሱ ይለበልብህና ልክ ባዶ ዳቦ ያበላህና ዘወር ሲል سعى في الأرض በምድር ውስጥ ይለፋል፣ ይሮጣል። ليفسد فيها በምድር ውስጥ ሊያበላሽ፣ ምድርን ሊበክል፣ ሊያቆሽሽ፣ ምድርን ሰላም ሊያሳጣ፣ ምድርን ሰላም ሊነሳ። ويهلك الحرث والنسل አዝርዕትና ዘርን ሊያጠፋ፣ ትውልድን ሊያጠፋ ሲሮጥ ታገኘዋለህ። ፊት ለፊት ሲያወራ ትልቅ ነገር የሚያወራ ነገር ይመስላል። ዘወር ሲል ግን የሚያሴረውና የሚዶልተው አዝርዕትንና ትውልድን በሙሉ ከምድረ ገጽ ማጥፋት ላይ ሲሮጥ ነው የምታገኘው። ወይም ወይዛ ተወላ በተሾመ ጊዜ እንዲህ ያለው ሰው አፍ ስላለው የሚመረጠው እንዲህ የሚያወራው ሰው ነው አይደል የሚሾመው። አፍ ያለው ያግባሽ፣ ሀብት ያለው ማን አለች? ሀብት ያለው አፍ ያለው ምክንያቱም ነገ አባብሎ አጭበርብሮ አታሎ ይወስዳል። ይሄኛው ሲያንቀላፋ ይወስድበታል። ምን ዋጋ አለው ነው። ወኢዛ ተወላ ሰዓ ፊል አርዲ ሲሾም በምድር ውስጥ ይጓዛል ያደርጋል። ሲሾም ለምን ይሾማል? ከዚህ የፊት ያለው ምላሱ يعجبك قوله في الحياة الدنيا حتى የሚጠላው ሰው አሁን ዲን የሚናገር ሰው እንደፈለገ ይሁን ይመረጥ ይልና ስልጣን ይሰጠዋል። ወኢዛ ተወላ ስልጣን ሲይዝ ሰዓ ፊል አርድ በምድር ውስጥ ይሮጣል፣ በምድር ውስጥ ይጥራል። ምን ሊያርግ? ሊዩፍሲደ ፊሃ ምድርን ሊያበላሽ፣ ምድርን ሊበክላት። ወዩህሊከ الحرث والنسل አዝርዕትና ዘርን ሊያጠፋ يهلك يعدم። والله لا يحب الفساد الله سبحانه وتعالى መበላሸትን አይወድም፣ አበላሾችንም አይወዳቸውም። لا يحب المفسدين ولا يحب الفساد። ፈሳድ የሙናፊቆች ነው። وإذا قيل له اتق الله ስልጣን ከያዘ በኋላ እንግዲህ ማን አለብኝ ብሎ ነው አንዱን በእርግጫ አንዱን በጡጫ አንዱን በፍጥጫ እያሸማቀቀ ነው የሚኖረው። اتق الله የሚለው ሰው የመጣ እንደሆነ أخذته العزة بالإثم በወንጀል ትዕቢት ይዘዋል። ምን አገባ መታሰር አይደለም መገደልም አለ ይላል። ምን ታደርገዋለህ? ስልጣን ይዟል። وإذا تولى سعى في الأرض ليفسد فيها ويهلك الحرث والنسل كذا وإذا قيل له اتق الله أرى أنت سلطان الله يسطس أنت الله انفرا ሌላ ሰው ባትፈራ أخذته العزة بالإثم በወንጀል የበለጠ እንደውም ኩራት ይዘውና አልመለስም ይላል። فحسبه جهنم እንዲህ ያለው ሰው በቂው ጀሃነም ነች። አየህ ማነቆ ጀሃነም ናት። فحسبه ማለት እኮ وحسبه جهنم አላለም፣ በዋው አይደል ያመጣው فحسبه አለ። የሚጠብቀው አንዳንዱ እንጂ ዝም ብሎ ፊት ለፊቱ ምን እንደሚጠብቀው ሳያውቅ እንደፈለገ ወራጭ ሰው አለ አይደል? ልክ እዚያ ሲደርስ የመጨረሻው ማነቂያው ምን ሆነ? حسبه جهنم በቂው ጀሃነም ናት። ለእንዲህ ያለው ሰው ለእንዲህ ያለ አደገኛ ህዝብ የተዘጋጀች ጀሃነም ትባላለች። ወለቢእሰ المهاد ምንጣፍነቷ ከፋች ጀሃነም። ይሄ አንድ ቡድን ነው። ይሄ ቡድን አደገኛ ቡድን ነው። ሰዎችን ያታልላል፣ ያሳምናል፣ ያጭበረብራል። ምላሱ ከባድ ነው። ከዚያ በዚህ ምላሱ የተነሳ ስልጣን ሁሉ ሊይዝ ይችላል። ስልጣን በያዘ ጊዜ ደግሞ የሚያደርሰው በህዝቡ ላይ የሚያደርሰው መከራ መሬት እንዳትኖር ነው። መሬት ኸይር እንዳይኖርባት ነው የሚያደርገው። አላህን ፍራ የሚለው ሰው እንኳን ኃይል ቢመጣ አይመለስም። ወሚን الناس ከሰዎች መካከል ደግሞ من يشري نفسه ራሱን የሚሸጥ አለ። የሽሪ بمعنى يبيع اشترى ገዛ ማለት ነው። ሸራ ማለት ደግሞ ሸጠ ማለት ነው። اشترى افتعለው بمعنى አወሰደ ለማለት ተቀበለ ገዛ ለማለት። ሸራ ከሆነ ግን ሸጠ ነው። ومن الناس من يشري نفسه ራሱን የሚሸጥ አለ፣ ነፍስን የሚሸጥ አለ።
ምን ፈልጎ? ابتغاء مرضات الله የአላህን ውዴታ በመፈለግ ነፍሱን የሚሸጥ አለ። የአላህን ውዴታ ለማግኘት ነፍሱ እንኳን ቢጠይቅ የሚሰጥ አለ። إن الله اشترى من المؤمنين الله ገዛ ከሙእሚኖች ምንን? إن الله اشترى من المؤمنين أنفسهم وأموالهم ነፍሳቸውንም ገንዘባቸውንም ገዛ አላህ። ምን ሊሰጣቸው? لأن لهم الجنة። إن الله اشترى በሚለው አያት ፍሬና ገለባ ሚዛን ቢዶሉት ምናምን ምናምን ብለው ሐቁ መች ይቻላል ፍሬው እያደፋ ለጂሃድ አላህ Subhanahu Wa Ta'ala ያዘጋጀው ሰዎችን በምን ላይ ነው? إن الله اشترى ትልቁ ፈተናው እሱ ነው። በቃ ትፈልጋለህ፣ ጀነት ትፈልጋለህ፣ ይኸው ዋጋ ቀረበ። እንግዲህ አንድ ሰሐቢ እኮ ያ ረሱላህ እኔ አሁን እዚህ ላይ ብሞት ምንድነው ዋጋዬ? ጀነት ነው አሉት። ከዚያ ሲያዩ እዚህ በሰገባው እንትን ላይ ተምሮች ይዟል። ሲያያቸው ተምሮች ፍሬዎች አሉ። ኧረ እነዚህ እስከምበላ ድረስ ሊቆይ ነው ታዲያ። ጓጓ በተናቸውና ገባ። አዎ እንትን ዋጋው ውድ ነው፣ በጣም የሚያጓጓ ነው አይደል ገበያው። ይህን ገበያ ለምን ታስመልጣለህ? ومن الناس من يشري نفسه የሚሸጣል፣ ራሱን የሚሸጣል። ማዕት ሰዎች እኮ ራሳቸውን ሽጠዋል እኮ ነፍሳቸውን ሽጠዋል፣ ገንዘባቸውን ሽጠዋል። ابتغاء مرضات الله የአላህን Subhanahu Wa Ta'ala ውዴታ በመፈለግ ابتغاء طلب مرضات الله والله رؤوف بالعباد الله Subhanahu Wa Ta'ala ባሮቹ ለባሮቹ አዛኝ ነው፣ ሩህሩህ ነው አለ። قيل أن الرجل المنافق الذي تضمنت الحديث عنه الآيات الثلاثة الأولى የመጀመሪያዎቹ ሶስቶቹ አንቀጾች ያካተቱትና የሚያወሱለት ሰውዬ አኽነስ ኢብኑ ሸሪቅ የሚባል ነው ይባላል። ይሄ አኽነስ ኢብኑ ሸሪቅ ምን አድርጎ ነው? روى ابن كثير عن نوفل البكالي قوله إني لأجد صفة ناس من هذه في كتاب الله المنزل قوم يحتالون على الدنيا ألسنتهم أحلى من العسل ሲናገሩ ምላሳቸው ከማር የጣፈጠ وقلوبهم أمر من السبر ልባቸው ውስጥ ከምንድነው ሲብር ራሱ ምንድነው የሚባለው? ሬት እውነት ሬት ነው የኛ ሬት ያገሩ ሬት ከሱ የመረረ ውስጣቸው ከዚያ የመረረ يلبسون للناس جلود الضأن ለሰዎች ሲወጡ قلوبهم قلوب الذئاب علي يجترئون ልባቸው ልብሳቸው የተውላ ልብስ ማነው ልባቸው የበግ ልብስ የበግ ቆዳ የለበሱ ሞኝ የሚመስሉ እንትን ላያቸው ሲለብሱ ውስጥ ላያቸው وقلوبهم قلوب الذئاب ልባቸው ደግሞ የተሁላ ልብ የሆነ ተንኮለኛ። አላህ Subhanahu Wa Ta'ala ምን ይላል አሉ? علي يجترئون በእኔ ላይ ነው እንዲህ የሚደፍሩት፣ ወቢ የግተሩን በእኔ ነው የሚሞኙት፣ እኔ ስለቻልኳቸው ስላለፍኳቸው ነው አይደል? ሲያጠፉ ወዲያው ጠቅ ስላላደረኳቸው ነው፣ ሲዋሹ አፋቸውን ልጉም ስላላደረኩት ነው። بي يغترون حلفت بنفسي لأبعثن عليه فتنة تجعل العاقل حيرانا ምያለሁኝ አለ አላህ፣ በእኔ ምያለሁ በራሴ ምያለሁኝ በእነሱ ላይ የምልከው ቅጣት አዋቂ የተባለውን የሚያደናግር ምንም መፍትሄ ሊሰጠው የማይችልበት ችግር ውስጥ አስገባቸዋለሁ ብዬ ምያለሁኝ አለ። አኽነስ ኢብኑ ሸሪቅ ይባላል ይሄ ሰውዬ። من الناس من يعجبك قوله في الحياة الدنيا ስለ ዱንያ ሲያወራ በጣም በጣም ተናጋሪ በጣም ሰውን አፉን የሚያስከፍት ሰው ነበረ። ይሄኛውስ من الناس من يشري نفسه ሲባል ደግሞ ሱሀይብ ኢብኑ ሲናን አሩሚ ነው። አቡ ያህያ ሱሀይብ ሮማዊው صحابي አቡ ያህያ إذ المشركون لما علموا به أنه سيهاجر إلى المدينة صهيب ድሃ ሆኖ መጥቶ ወደ መካ ላይ ከገባ በኋላ ሀብታም ሆኖ ነበር።
መኮች እንደሚለቅ እንደሚሄድ አዩትና እንደወጣ ወደ ሂጅራ ሊሄድ እንዳሰበ ስላዩ ምን አረጉት? ይሄ ስትገባ ወደ መካ ባዶ ሆነህ ነው የመጣኸው አሉት። ስለዚህ ይሄን ሀገር ለቀህ የምትሄደው እንደሆነ አምስት ሳንቲም ይዘህ አትወጣም አሉት። እና ምን ላድርግ? ሙሉ ንብረትህን ማስረከብ አለበት ለኛ። መርሐባ አለ። ሙሉ ንብረቴን ካስረከብኩኝ ትለቁኛላችሁ? አዎ ንብረትህን ካስረከብክ ትሄዳለህ። አንድ ሁለት ሶስት ብሎ ቆጥሮ አስረከባቸውና መዲና ሲደርስ ነብዩ አለይሂ ሰላቱ ወሰላም ታሪኩን ሰምተዋል። አንድ ባንድ ቆጥሮ አስረክቦ ለዲኑ ሲል ሙሉ ንብረቱን አስረክቦ እንደሄደ ሲደርስ እዚያ ነብዩ አለይሂ ሰላቱ ወሰላም ረቢሐ البيع አባ يحيى፣ ረቢሐ البيع አባ يحيى አሉት። አቡ ያህያ ንግድ ትርፋማ ነው፣ ንግድ ትርፋማ ሆነ ተሳካልህ አሉት። ንግድ ይሉሃል ይሄ ነው። አየህ ንግድ አየህ፣ አንዳንድ ጊዜ እርግፍ አድርገህ ኪስህን ባዶ አድርገህ ውጤታማ ነህ ትላለህ። ይሄ ልትቀበል ይገባል። የአማኝነት ሸርጡ ይሄ ነው። በቃ አንዳንዱ የማቴሪያሊስቱ ሰው ምን አተረፈ ዝም ብሎ እንደው ማጽናኛ ነው እንጂ ባዶ ነው ኪሱ ቢፈተሽ ነው የሚለው። አያምንማ። ላይላውን ነው ቆርቆሮ ነው የሚቆጥረው። ይሄ ላ እንደዚህ አይደለም። ረቢሕ በአላህ ያለ ንብረት በሙሉ ሽጠህ ጀነት ነው ብትባል ደስተኛ አይደለም? አሁን ያለውን ከፓንት ጀምረህ በሙሉ አስረክብና ጀነት ይሰጥሃል ቢባል ትርፋማ አይደል? طيب ይሄ ግር አላችሁ አይደል? እንዴት ላደርግ ነው ነገሩ ማለት ነው። እሺ ይሄንን ንብረታችን አንድ ባንድ ቆጥራችሁ አንድ ስካኒያ ይሰጣችኋል ቢባል ትርፋማ ነው አይደል? ቪላ ምናምን አንድ ፎቅ አዲስ አበባ ላይ መሀል ከተማ ላይ ፎቅ ይሰጣል ቢባል ትልቅ ትርፋማ አይደል? هذا فما بالك الجنة. ربيح البيع أبا يحيى ያሉት እኮ ሰይድ ሮሸር ይሄንን ነው። ربيح البيع يا سلام ወህይ እኮ ነው። ከላይ እስከታች የተስማሙበት ይሄ እኮ የጸደቀ ውል ማለት እኮ ነው። ማንም መጥቶ የማይሽረው። ነብዩ አለይሂ ሰላቱ ወሰላም እንትና ሲመጣ ሰሃቢ ሲመጣ ደረሳሉ። አዎ ربيح البيع يا أبا يحيى، ربيع البيع يا أبا يحيى። ومن الناس من يشري نفسه ابتغاء مرضات الله والله رؤوف بالعباد። በእነዚህ ሰዎች ነው የሁለቱን ነገር ነው። ያኛው በምላሱ እንዴት ሰውን አጭበርብሮ እንደሚያታልል ከዛ ዘወር ሲል መሬት እንዴት እንደሚያበላሽ፣ ይሄኛው ደግሞ ለኢስላም ሲል ህይወቱን እንዴት መስዋዕት እንደከፈለ ገንዘብን ቢጠየቅ ሙሉ ሰጥቶ እንደሄደ። من يشري نفسه ابتغاء مرضات الله ራሱን ገዝቶ ሽጦ ሄደ። ይኸው በቃ ውሰዱን የራሴን። መቼም ብዙ ሰዎች ገንዘብ ላይ ሲጠየቁ እንደው ፈረክረክ የሚሉት ነገር አላቸው። التحذير من الاغترار بفصاحة وبيان الرجل። ይሄ አንቀጽ ከሚያስተምረው ትልቅ ነገር አንዱ ሰዎች ምላሳቸውን አይተህ ስለተናገሩ አንደበታቸውን ብቻ አይተህ እንደው ራስህ እንዳታሞኝ ያስጠነቅቃል። ብዙ ሰዎች ምላሳቸው ፊት ለፊት ስታያቸው ሊያጓጉ ይችላሉ፣ ሊያሳምኑ ይችላሉ። ውስጣቸው ግን قلوبهم قلوب الذئاب قلوبهم أمر من السبر ውስጣቸው ቢፈተሽ ከሬት የባሰ መራራ የሆኑ ሰዎች አሉ። شر الناس من يفسد في الأرض የሰዎች ሁሉ መጥፎ ማለት ሸሩ ለራሱ ብቻ የቀረ አይደለም፣ ሌላውንም ሰው በመጥፎ ተግባሩ የሚበክል የሚያጠፋ፣ በየመንደሩ እየሄደ ፈሳድ የሚበትን፣ የኹራፋት የሚያስፋፋ፣ ሐሜት የሚያስፋፋ፣ ዝሙት የሚያስፋፋ፣ ሌብነት የሚያስፋፋ፣ ሽርክ የሚያስፋፋ፣ ቢድዓ የሚያስፋፋ፣ ይሄ በየመንደሩ ቢድዓ ዝም ብሎ እየተቀመጠ ለቢድዓ የሚመሰርት ሰው ሸሩ الناس ነው። وإذا تولى سعى في الأرض ليفسد فيها ويهلك الحرث والنسل. يعلم الله يشهد الله في علم الله في شهادة الله እያለ አላህን ማስመስከር በራስ ላይ የወንጀል ወንጀል እሱ ነው። እያወቀ ሰው ሰውን ያታልላል እንጂ እንዴት ኻሊቁን ያታልላል? ኸልቁን ያታልላል እንጂ ሰው ሰውን አላህን አታላለሁ ማለት የወንጀል ወንጀል መሆኑን ያመለክታል። ሰዎች እተቂላህ ሲባሉ አላህን ፍራ፣ አላህን ፍራ ይሄን ነገር ተው ሲባል ቆም ብሎ ሊያስብ እንደሚገባው ተራ ሰው ሊልህ ይችላል። አንተ ሸኽ ልትሆን ትችላለህ፣ ሐጅ ልትሆን ትችላለህ፣ ወይ ሀብታም ኪስ በብር የሞላ ሊሆን ይችላል። አላህን ፍራ ስትባል ግን ማንም ይበል ማን ቀጥ ማለት አለበት። ድምፁ መልኩን የማታየው ሰው አላህን ፍራ ካለ እንኳን ቀጥ በል። እንኳንስ ፊት ለፊት ቆሞ ሰው ሚስትህ አላህን ፍራ ስትል ቀጥ በል። እሷን ስለናቅክ እሷን ስለደፈርክ ብቻ የተጠራውን ስም ልትደፍር አይገባህም። ሙናፊቅ ምልክቱ إذا قيل له اتق الله أخذته العزة بالإثم የሙናፊቅ ምልክት ነው። የአላህ ስም ተጠርቶበት የማይደነግጥ። ለአላህ Subhanahu Wa Ta'ala ዲን ገንዘብም ህይወትም ይከፈላል። እንዲህ ዝም ብሎ ገንዘብ ሳይወሰድ ነፍስ ሳይነካ ምንም ሞራል ሳይነካ እንዲህ አልጋ ባልጋ ሆኖ ጀነት ብዙም ላይገኝ ይችላል። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين. ፈተናዎች ይመጣሉ። ባይሆን ፈተና አንዱ በገንዘብ ይፈተናል፣ አንዱ በዲኑ ይፈተናል፣ አንዱ በስልጣን ይፈተናል። የሆነ ጠጋ ጠጋ ካላለና የሆኑ ነገሮችን ካላለባበሰ ስልጣን የሚያጣ ይሆናል። ምን ያረጋል ይሄ ሰው? ይቅርብኝ ነው። ያ አዩሃ الذين آمنوا እናንተ በትክክል በአላህ ያመናችሁ ሰዎች ሆይ አለ አላህ ጠራ። እንግዲህ ጥሪ ከተደረገ አቤት ብሎ ጆሮውን ከፍቶ ማዳመጥ ያስፈልጋል። ምን ሊል እንደሆነ አላህ ادخلوا في السلم كافة في السلم السلم هو الإسلام ወደ ኢስላም በሙሉ ሰውነታችሁ በሙሉ አስተሳሰባችሁ ግቡ አለ። ادخلوا في السلم ادخلوا في الإسلام ወደ ኢስላም ግቡ ካፈተን በጠቅላላ። እንደ ሙናፊቅ كلما أضاء لهم مشوا فيه ደስ ደስ የሚለው ነገር ሲመጣ አብረህ ትሄዳለህ። وإذا أظلم عليهم ከመስለሐው ጋር የማይስማማ ከምናምኑ ከጥቅሙ ጋር የሚጋጭ ነገር ሲመጣ ቃሙ ይሄን እንኳን እስኪ ቆም ብዬ አስብበታለሁ። ይሄ ሙናፊቅ ባህሪ ነው። أما المسلم يقبل ويطيع። እገሌን ማግባት አለብሽ መርሐባ፣ መፍታት አለብሽ መርሐባ። እስላም ካዘዘ خلاص سمعا وطاعة። የምትበላውን የምትጠጣውን የምታገባውን እንኳን እስላም መርጦልህ በዚህ መልኩ ሂድ ካለ አሚን ብለህ መቀበል አለብህ። إنما كان قول المؤمنين إذا دعوا إلى الله ورسوله أن يقولوا سمعنا وأطعنا. ادخلوا في السلم كافة بمعنى جميعا። አንዱን ጥሎ አንዱን አንጠልጥሎ የሚባል እስላም የለም። ብዙ ሰዎች ስለ እስላም የሆነ ነገር ደስ ይላቸዋል። ጾም ሲመጣ ማሻአላህ ያ ሰላም፣ ጾም ሲመጣ ሽር ጉድ ነው። ሶላት ነገር ትከብዳለች። ሁል ጊዜ ሆና ያችኛቱ አንድ ወር ናት። ሰደቃ ምናምን ሲባል ማሻአላህ ቡናው ነው ሙክቱ ነው ምኑ ነው። ዘካ ሲባል ችግር ነው። ምክንያቱም ዘካ ፐርሰንቱ ሁሉ ነገር ይነካካል። ይሄ ግን 10 በግ መስጠት ነበረብህ፣ ሁለት በግ ታዳፍረውና ሰፈሩን ታጥለቀልቀዋለህ፣ ደም በደም ታደርገዋለህ። በቃ የነ ሸገሌ መውሊድ እነ ሸገሌ ሰደቃ ተባለ አለቀ خلاص። ላ እኔ አላህ የሚፈልገው ግን 10 በግ ነው ካንተ። ለምን በሶስት በግ በሁለት በግ ታታለዋለህ? እሱስ ያለ ቦታው ለምን ትሰጣለህ? በማርኬዲስ መጥቶ በልቶ ሄዶ ዘካ ሊሆንልን? ادخلوا في السلم كافة ማለት ለኢስላም እኔ ይመቸኛል ይሄ አይመቸኝም የሚባል ነገር የለም። እኔ ከኢስላም ይሄ ነገር ነው ደስ የሚለኝ፣ ሌላውስ ሰላም። አንድ ቀን ነቢና አለይሂ ሰላቱ ወሰላም ዑመር እጃቸውን ይዘው ዑመርና ነቢ ሰለላሁ ዐለይሂ ወሰለም የሚሄዱ ወክ እያደረጉ ነው የምትሉት ይሳወሩ ያ ረሱላህ አንተ አሐቡ ኢለየ ኢላ ሚን ነፍሲ አሏቸው ዑመር። በጣም ነው እኮ የምወደው ያ ረሱላህ ከራሴ ቀጥዬ እኮ አንተን ነው የምወደው አሉ ነቢ ሰለላሁ ዐለይሂ ወሰለም። ዑመር ኧረ ቆም ብለህ አስብ። ያ አላህ ደነገጡ ዑመር። አሁን የፈለገ ሰው ከኔ ቀጥዬ ከራሴ ቀጥዬ አንተን ነው የምወደው ቢል በጣም ነው የምትደሰተው አይደል?
ና ከዛ ዑመር أحبك يا رسول الله ولو من نفسي አረ ከራሴ የበለጠ ነው የምወደው ታስታወስኩኝ። ለኔ የማላደርገውን ለእርስዎ ሳረግ እኔ ፊዳ ሁኜ እርስዎን ለማዳን የምከፍለው መስዋዕት ታስታውሰው ለካን ከኔ አብልጬ ነው የምወደው ያ ረሱላህ። الآن كمل ያው الآن يا عمر አሁን ነው እምነት ያምኑ ادخلوا في السلم كافة لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين. እኔን ከልጆቹ ከሚስቱ ከአባቱ ከወላጆቹ ከእናቱ አስበልጦ ካልወደደኝ አማኝ አይደለም። አዋጅ እኮ ነው የነብዩ ሰለላሁ ዐለይሂ ወሰለም አዋጅ። እስኪ ላስከፈትሽ ትንሽ በአምስት ሰከንድ ወደ ቤተሰብህ ሂድና ከሚስትህና ከነብዩ ማን ነው የምትወደው? ادخلوا في السلم كافة ولا تتبعوا خطوات الشيطان. የሰይጣንን መንገዶች፣ የሰይጣንን እርምጃዎች፣ የሰይጣንን ዱካዎች አትከተሉ አለ። خطوات الشيطان ሁልጊዜ ከእስላም የሚያወጣ ነው። خطوات ማለት የሰይጣን መሽለክለኪያ መንገዶች፣ خطوة ማለት እኮ እርምጃ ማለት ነው። በዚህ ማፈትለኪያዎች አሉት። ነብዩ አለይሂ ሰላቱ ወሰላም خط رسول الله صلى الله عليه وسلم خطا مستقيما ቀጥ ያለ መስመር አሰመሩና ከዛ ዙሪያውን ኹጡጦች ጻፉ። የረጅም መስመር አለ። ከዛ በኋላ እንደዚህ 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 ምንድነው መጋቢ መንገድ የሚባለው ነገር። ከዛ ምን አሉ? هذا سبيل الله፣ ይሄ ቀጥ ያለው የአላህ መንገድ ነው። እነዚህ ግን የሰይጣን መንገዶች ናቸው። ما من سبيل إلا وعليه وعلى بابه شيطان። በዚህ በየመስመሮቹ በር ላይ ሰይጣን አለ። እዚህ ላይ ካመለጥከው የሚቀጥለው ላይ፣ የሚቀጥለው ላይ ካመለጥከው የሚቀጥለው ላይ ኬላ ለመያዝ ማለት ነው። መጀመሪያ ከቻለ ሽርክ ውስጥ ያስገባል። አንዱ ኬላ ሽርክ ነው። ሽርክ ላይ ያመለጥከው ከባኢር الذنوب ላይ ይመጣልሃል። ከባኢር الذنوب ዝሙት ላይ ወይ ሐሜት ላይ ወይ ሌብነት ላይ ወይ ማታለል ላይ ምናምን ላይ ያስገባል። እሱ ላይ ደግሞ አውዝ ቢላህ ብለህ ተቋቁመህ ካለፍ ሰጋኢር ላይ ይመጣል። ጥቃቅን ወንጀሎች ላይ ይሄ ምን አለበት፣ ይሄ ደግሞ ቀላል አይደል፣ ስንት ነገር እያለ እናት ወገኔ ይሄን እያደረጉ አንተ ደግሞ ይሄን አደረግክ ተብሎ ማን ሊጠይቅህ ነው? ስንት ስራ ባለበት ማለት ነው። ታላላቅ ወንጀል ማጣራቱ ከቻለ ነው እንኳን ለትንሹ መቼ ሊገባ ነው። አንተ ይመስልሃል። ولا تتبعوا خطوات الشيطان لأن خطوات الشيطان هي ضد الإسلام. كإسلام لم يوطه ይሄ መጋቢ መንገድ ዝም ብለህ እኮ ተከትለኸው ከሄድክ ከዋናው መስመር ያራቀ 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 ከዚያ በኋላ በረሃ ነው የሚለቅህ መመለሻ የሌለው ማለቂያ የሌለው ጫካ ላይ ፉድድ ነው ገደል ነው የሚያስገቡ። لا تتبعوا خطوات ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم. إن ينبت عبادة ما أدرك عدم عبادة الشيطان هذا الصراط المستقيم. وأن هذا صراطي مستقيما فاتبعوه ولا تتبعوا السبل. سبل خطوات ذي خطوات يعني تجارب سبل ولا تتبعوا السبل فتفرق بكم. ይዛችሁ ትበትናችኋለች። አንዱ ይሄን መጋቢ መንገድ ይዞ ይሄዳል፣ አሸሸ ገዳሚ ይላል። ይሄኛው ደግሞ ሐሜተኛ ይሆናል፣ ያኛው ደግሞ ቢድዓ ይሆናል። ብትንትን ብላችሁ ነው የምትቀሩት። የሚሰበስበው ማን ነው? وأن هذا صراطي مستقيما فاتبعوه إنه لكم عدو مبين. ሰይጣን ለእናንተ ግልጽ ጠላት ነውና عدو مبين بمعنى بين ግልጽ ጠላት ነው። ጠላትነት እኮ ግልጽ ጠላት የሚባለው ካንተ እኮ የጀመረ አይደለም፣ ካያትህ ከቅድመ አያትህ የመጀመሪያውን ሰው ያጠፋ የቅድመ አያትህን የመጀመሪያውን ሰው የተጣላ ሰው ላንተ ያዝናል። ለዚህ ነው ዓለም አህድ ለኩም ያ በኒ አደም፣ የአደም ዘሮች በሙሉ የአባታችሁ ጠላት ገና ስትፈጠሩ ጀምሮ ጠላትነትን የመሰረተ ሰውዬ ኸልቅ አለና እሱን ተጠንቀቁ በያላችሁበት። ከዚህ የበለጠ ማስጠንቀቂያ ነው። ሰው በሰፈር እንኳን ተጣልቻለሁ ብሎ አሃ ይሄ እኮ የአባቴ ጠላት ነው ብሎ እንትን ይላል፣ ራሱን ይጠብቃል። فما بالك هذا بعدين ይሄ ሰውዬ ያደረገው ጠላትነት እኮ የሰው ዘርን በጠቅላላ የሚያዋርድ ነው። فإن زللتم من بعد ما جاءتكم البينات ማስረጃዎች ከደረሳችሁ በኋላ ብትሳሳቱ ብትዘነበሉ زللتم وقعتم في الزلل ما ወንጀል ውስጥ ብትገቡ ከዚህ በኋላ ፈዕለሙ አነ አላህ ዐዚዙን ሐኪም፣ አላህ Subhanahu Wa Ta'ala ኃያል ነው፣ አሸናፊ ነው። ከያላችሁበት ከገባችሁበት ፈልጎ አምጥቶ መቅጣት ይችላል፣ ሊመለጥ አይቻልም። ዐዚዝ ነው፣ ቀዊይ ሐኪም ጥበበኛ ነው አላህ Subhanahu Wa Ta'ala። ማን ምን እንደምን እንደሚቀጣ ያውቃል አላህ። هل ينظرون ሰዎች ለመሆኑ ይጠባበቃሉን? إلا أن يأتيهم الله في ظلل من الغمام፣ አላህ Subhanahu Wa Ta'ala ከዳመና በሆኑ ጥላዎች ውስጥ ሆኖ መምጣትን እንጂ ሌላ ይጠባበቃሉን? ቂያማ ቀንን እንጂ ሌላ የሚጠብቁት ነገር አላቸው? አላህ Subhanahu Wa Ta'ala በሰዎች መካከል ውሳኔ ሊሰጥ ሰዎች መካከል ሲመጣ ዳመና በሚመስል ነገር ላይ ነው የሚያዩት ሰዎች። ያንን ምሳሌ ያ ነው ይመጣል ተብሎ የተነገራቸውን ያንን እንጂ የሚጠብቁት ሌላ የሚጠብቁት ነገር አላቸው? ወልመላኢከቱ መላእክቶች መምጣታቸውን እንጂ የቂያም ቀን ይህን ክስተት ብቻ ነው የሚጠብቁት እንጂ ከዚያ የተለየ የሚጠብቁት ነገር አላቸውን? ወቁዲየ الأምር ውሳኔው እንደሆነ ተፈጽሟል፣ ተደርጓል፣ አልፏል። ወኢለላህ ቱርጀዑ الأمور ወደ አላህ ብቻ ነው ጉዳዮች የሚመለሱት። ሄደው ሄደው የመጨረሻ ጉዳዩን የመጨረሻ የሚያየው አላህ Subhanahu Wa Ta'ala ብቻ ነው ይላል። ያ አዩሃ الذين آمنوا ادخلوا في السلم كافة ምንድነው የሚለው? السلم هو الإسلام ይላሉ። روي أن حذيفة بن اليمان قال في هذه الآية الإسلام 8 أسهم، إسلام ስምንት ዕጣ ነው። الصلاة سهم، صلاة عند ስምንተኛ ዕጣ ነው። والزكاة سهم، والصوم سهم، والحج سهم، والعمرة سهم، والجهاد سهم، والأمر بالمعروف سهم، والنهي عن المنكر سهم، وقد خاب من لا سهم له في الإسلام. እነዚህ ስምንቱ ክፍሎች ዋና ዋና ክፍሎች የሚባሉት እነዚህ ናቸው አሉ ሁዘይፋ። ከነዚህ አንዱም የሌለው ሰው ስምንቱን ያላሟላ ሰው ተዋርዷል፣ ከስሯል አሉ። ማን ነው ስምንቶችን የሚቆጥርልኝ? የሚያንቀላፋም ቢሆን ጠይቃለሁ ማለት ነው። طيب ስንት ዕጣ ናቸው? እስላም ስንት ዕጣ ነው አለ? ስምንት። አንደኛው ሶላት፣ ሁለተኛው ዘካ፣ ሶስተኛው ጾም፣ አራተኛው ጎል ሐጅ፣ አምስተኛ ያልተጠራ ነው። ጎበዝ ምን ነው እንጂ ዑምራ፣ ስድስተኛ አልነበርኩም፣ ሰባተኛ ስድስት አምር ቢል ማዕሩፍ፣ ሰባት ነህይ አን ሙንከር፣ ናም ስምንት ነበረ። ሌላ የለም። ያው ራሱ ነው። ምን አለ? ምን ትታችሁ ነው ታዲያ ያልሞላው? ጂሃድ ቀርቶ ነው። ጂሃድ ፈራችሁ። አታው ስሟን እንኳን ማንሳት እኮ ፈራችሁ። ያ ሰላም ወላሂ የቁርአን እንደገና ይወርድ። ወደዳችሁም ጠላችሁም በቁርአን ጂሃድ ሲነሳ መኖሩ አይቀርም። እናንተ ብትተውት ጂሃድ ባገኘሁት ብሎ የሚጓጓ ትውልድ ይመጣል፣ አይቀርም። ኢላ ቂያም ሰዓ ጂሃድ አለ። ያበጠው ይፈንዳ፣ የተቆጣው ይቆጣ፣ የከፋው ይክፋው፣ ጂሃድ في الإسلام باق إلى قيام الساعة። ከስምንት ዕጣዎች ከስምንት ድርሻዎች አንዱ ነው። ምን ምን አልነው? ሶላት፣ ዘካ፣ ጾም፣ ሐጅ፣ ዑምራ፣ አምር ቢል ማዕሩፍ፣ ነህይ አኒል ሙንከር፣ ጂሃድ፣ ሌላ አሁንም ስምንት ጠፋ ነው። ስምንት ሞላ። 3 እና 5 8 ነው። ልክ ነው። طيب ይሄ ነው ይላሉ ሁዘይፈቱል የማኒ እንዲህ ነው። ስለዚህ እነዚህ ውስጥ ግባ ማለት ነው። ሰውየው ሶላት ሶላት ሲሉት ደስ ይለዋል፣ ዘካ ሲሉት ይከፋዋል፣ ጾም ሲሉት ደስ ይለዋል፣ ሐጅ ላይ ገንዘብ ስላላት ይከፋዋል። ምናምን አይደለም። ሁሉንም እስላም ተቀበል።
አምር ቢልማዕሩፍ ነህይ ዐኒል ሙንከር ያንተ ጣፈንታ ነው። አንተ ካላዘዝክ፣ አንተ ካልከለከልክ ማን ያዝዛል? ማን ይከላከላል ነው። ينادي الحق تبارك وتعالى عباده المؤمنين آمرا إياهم بالدخول في الإسلام دخولا شموليا. ወደ እስላም ስትገቡ ጥቅልል ብላችሁ ግቡ ብሎ ነው አላህ ጥሪውን እያደረገ ያለው። بحيث لا يتخيرون بين شرائعه وأحكامه ما وافق مصالحهم وأهواءهم قبلوه وعملوا به وما لم يوافق ردوه أو تركوه وأهملوه. ሰዎች ይመርጡና የሚስማማቸውን ነገር ተቀብለው ይተገብራሉ፣ የማይስማማቸውን ደስ አይላቸው ይተውታል። وإنما عليهم أن يقبلوا شرائع الإسلام وأحكامه كافة. የእስላምን ህግጋቶች ሙሉን መቀበል አለባቸው። ነሃሁም عن اتباع خطوات الشيطان የሰይጣንን መንገዶች አትከተሉ። ሰይጣን ምን ያደርጋል? في تحسين القبيح وتزيين المنكر መጥፎ ነገሮችን ያስውባል፣ ውቦችን ደግሞ ያስጠላል። ሰይጣን እንደዚህ ነው ተግባሩ። إذ هو الذي زين لبعض مؤمني أهل الكتاب تعظيم السبت وتحريم أكل لحم الإبل بحجة أن هذا من دين الله الذي كان عليه صلحاء بني إسرائيل. ሰይጣን ነው አባብሎ አንዳንድ አህል ኪታቦችን ቅዳሜን ቀን አክብሩ፣ የግመል ስጋ አትብሉ በምናምን እያለ፣ ምክንያቱም ይሄንን ያረጉት የነበሩት በኒ እስራኤሎች ጠንካራ ይባሉ የነበሩ ሃይማኖተኛ ይባሉ የነበሩ ሰዎች ናቸው ይሄን ያደርጉ የነበሩት እያለ እያሳመነ እያባበለ ነው ያደርጋቸው። فنزلت هذه الآية فيهم تأمرهم وتأمر سائر المؤمنين بقبول كافة شرائع الإسلام وأحكامه. እና እነዚህ አንቀጾችም የወረዱት እነዚህ መሰሎች ሰዎች ለማስተማር ነው። وتحذرهم من عاقبة اتباع الشيطان ሰይጣንን መከተል አደጋው ምን ያህል እንደሆነ መጨረሻው ምን ሊሆን እንደሚችል ለማስጠንቀቅ ነው ይላል። كافة اسم يفيد الإحاطة بأجزاء ما وصف به، فقوله تعالى ادخلوا في السلم كافة حتى لا يبقى مشروع ما يعمل به أو لا يبقى فرد لا يدخل فيه. እስላም የማይደግፈው ፕሮጀክት እስላምን የማይደግፍ አካል ሊኖር እንደማይችል የሚያስጠነቅቅና የሚመክር ነው ይላል። السلم بمعنى الإسلام ተብሎ መፈሰሩ ራጂህ ነው። ሌሎቹ ሰላም ማለት ነው ይላሉ። ادخلوا في السلم كافة ወደ ሰላም ግቡ ለማለት ብለው የፈሰሩ ሰዎች አሉ። أمروا بالدخول في الإسلام كافة أي بقبول شرائعه። ስለዚህ الصحيح من أقوال العلماء أن السلم هنا بمعنى الإسلام. ادخلوا في السلم كافة. هل ينظرون ما ينظرون هل ይሄ استنكار ጥያቄው ለአፍራሽ ነው። هل ينظرون إلا أن يأتيهم الله في ظلل وعند ذلك يؤمنون مثل هذا الإيمان الاضطرار لا ينفع. ያንን ቀን እንጂ ሌላ የሚጠብቁት ነገር አላቸው ወይ? ያ ቀን ሲመጣ ደግሞ ሁላቸውም ይቀበላሉ። ቢሆኑም ግን የዛ ጊዜ አይጠቅምም። يوم لا ينفع مال ولا بنون إلا من أتى الله بقلب سليم. وجوب قبول شرائع الإسلام የእስላምን ህግጋት ሙሉውን አሚን ብሎ መቀበል የግድ ነው። أفتؤمنون ببعض الكتاب وتكفرون ببعض የተወሰነውን የቁርአን ህግ ተቀብላችሁ ሌላውን ትክዳላችሁ ወይ? ልትክዱ አይገባም ነው የሚለው። ما من مستحل حراما أو تارك واجبا إلا هو متبع للشيطان في ذلك. حلالا حرام ያለ፣ حراما حلال ያለ፣ ዋጅብን የተወ ሙንከርን የሰራ ሰው የሸይጣን መንገድ የተከተለ ማለት ነው። وجوب توقع العقوبة عند ظهور المعاصي العظام ወንጀል ሲሰራ ትላልቅ ወንጀሎች ሲፈጸሙ የአላህ Subhanahu Wa Ta'ala ቅጣት በዱንያ ላይ ሊመጡ እንደሚችሉ የሚጠቁም ነገር አለ። أفأمنوا مكر الله فلا يأمن مكر الله إلا القوم الخاسرون. أفأمنوا ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون. ረሃብ መጣ፣ ችግር መጣ፣ ጦርነት መጣ፣ በሽታ መጣ፣ ምን አድርገን ምን ያላደረግነው አለ? ያሳፍራል ራሱ ምን አድርገን አይባልም። ምን ያልተደረገ ነገር አለ? መስጂድ እየተዘጋ፣ ሶላት እየተከለከለ፣ ሂጃብ እየተነጠቀ አላህ Subhanahu Wa Ta'ala ረሃብ ቢያመጣ አያንሰውም? ሂጃብ የነጠቀው ሰውዬ ሂጃቡ ጋር እጁን አላጥቆ አላለቅም ቢለው አላህ። ظهر الفساد في البر والبحر بما كسبت أيدي الناس ሰዎች ወደ አላህ Subhanahu Wa Ta'ala መመለስ ያስፈልጋቸዋል። ምን አለ አላህ እዚህ?
هل ينظرون إلا أن يأتيهم الله في ظلل من الغمام والملائكة وقضي الأمر وإلى الله ترجع الأمور. فليلو إثبات صفة المجيء للرب تعالى، الله سبحانه وتعالى ይመጣል፣ الله ይወርዳል፣ الله እንዲህ ይቆጣል፣ الله ያዝናል የሚል የአላህ ባህሪ ያለ መሆኑን በግልጽ ነው ቁርአን እየነገረን ያለው። ይህም የሚመጣበት وجاء ربك والملك صفا صفا وجيء يومئذ بجهنم. وجاء ربك ማን ነው? አላህ Subhanahu Wa Ta'ala ይመጣል። يأتي الله Subhanahu Wa Ta'ala የቂያም ቀን لفصل القضاء ውሳኔ ለመስጠት በኸልቁ መካከል ይመጣል። ሰዎች ያውታል። وجوه يومئذ ناظرة إلى ربها، وجوه يومئذ ناظرة إلى ربها ناظرة. ነብዩ عليه الصلاة والسلام إنكم ترون ربكم كما ترون القمر ليلة البدر لا تضامون. እናንተ ጌታችሁን አላህን ታያላችሁ የቂያም ቀን የ12 የ13 የ14 ቀን ጨረቃን እንደምታዩ ምንም ሳትከራከሩ ሳትጋፉ ሁሉም ግልጽ ሆኖ እንደሚታይ የቂያም ቀንም እንደዚሁ ነው። አላህ Subhanahu Wa Ta'ala ሰዎች ያውታል። من غير تكييف መከየፍ ወይም መግለጽ በማይችሉበት መልኩ ያውታል። ለዚህ ነው هل ينظرون إلا أن يأتيهم الله في ظلل من الغمام والملائكة وقضي الأمر وإلى الله ترجع الأمور. صفة المجيء لله سبحانه وتعالى يا الله እንደዚህ ያሉ ባህሪያቶችን ማጽደቅ በሰው መመሰል አይደለም። ليس كمثله شيء وهو السميع البصير. حرمة التسويف والمماطلة في التوبة ወደ አላህ Subhanahu Wa Ta'ala ንስሐ ለመግባት ጊዜ መስጠት አያስፈልግም። ነገ ተውብታለሁ፣ ልሞት ስል፣ ሳረጅ፣ ሳገባ፣ ስወልድ አይሆንም። ሀገሬ ስገባ ጥርት ብዬ ተውበቴን አድርጌ በቃ እንዲህ ወዲያ ወዲህ ብዬ ትንሽ ልሰራራለሁ። ምን እየበላ ወዲያ ወዲህ ብለህ የሰራኸው እና ሄደህ ታጥበህ መስጊድ ልትገባ ሰዎች ጋር ልትደበቅ ትችላለህ። لكن خالق الذي يعلم السر وأخفى ከስር እስከ መሰረቱ የሚያውቅህ አላህ ያውቅብሃል። አንተ ጎጃም ሄደህ ልትደበቅ ነው? ከማን ከጅዳ ጓደኞች ልትደበቅ ትችላለህ። አማ عن السفرة الكرام البررة ما يلفظ من قول إلا لديه رقيب عتيد. የትም ቦታ መጀዳ አብረውሃል እኮ ما يلفظ የማይወዱት ቦታ ሽንት ቤት ነው፣ ካወራህ ይገባሉ። ለዚህ ነው ሽንት ቤት አታውራ፣ እንደዚህ ሰው አታውራ የተባልከው። سل بني إسرائيل سل نبينا يا نبينا يا رسولنا መልእክተኛችን ሙሐመድ ሆይ سل بني إسرائيل የእስራኤልን ልጆች ጠይቅ፣ አይሁዳን የሚሉትን ዓሊሙን የሚሉትን ሰዎች ሲጠይቃቸው ከማ አተይናሁም من آية بينة ስንትና ስንት ግልጽ ተአምሮች ሰጥተናቸው ነበረ፣ ግን አላመኑም፣ አልተቀበሉም። ሰልሁም የእስራኤል የያዕቆብ ልጆች سل ذرية يعقوب من إسحاق من إبراهيم من آية بينة خارقة للعادة كعصا موسى በእንዲሁ በግልጽ የተወራለት ጠላቱም ወዳጁም የመሰከረለት የሙሳ ዘንድ የሐያ ተስዓ እባብ ሆኖ መቀየር መታ ሲደረግባት ድንጋይ ውሃ የሚያዘንብ ውሃው ቁም ሲባል ሲመታበት ቀጥ የሚልበት ተአምር አይደል? ይሄ ሌላ ሞክራለሁ የሚላለ ይሄ የለም። እስቲ አባይን አንድ ቀን ቀጥ አባይ አይደለም የሰፈር ጎርፍ አታቆምም። سل بني إسرائيل كما أتيناهم آيات بينات بينة واضحة من آية بينة ومن يبدل نعمة الله ይሄ ከተሰጣቸው በኋላ ነው እንግዲህ ይሄን ሁሉ ኒዕማ ክደው ያሉት። ومن يبدل نعمة الله የአላህን ጸጋ የሚክዱ ሰዎች የሚለውጡ من بعد ما جاءته ከመጣችለት በኋላ فإن الله شديد العقاب አላህ ቅጣተ ብርቱ ነውና አይቀጡ ቅጣት ነው የሚቀጣው። ተሰጥቶ አላውቅም ያለ ምን አድርጎልኝ የሚል አዎ ማመሰግን ሱብሃንአላህ። ነጠላ ጫማ የሌለ ያልነበረው በማርቸዲስ እየሄደ ስራ እንዴት ነው? ምን ስራ አለ ተዘጋግቶ ምን እንዲሆንልህ የፈለግከው አንተ ምን እንድትሆን ሱብሃንአላህ። ቅንድ በሬ የሌለው ቤተ ከሌለው ቤተሰብ መጥቶ በምንድነው በመቀናጆ ሲያርስ የነበረ ገበሬ ልጅ መጥቶ ሁለት ባስ ገዝቶ የቤት መኪና ምናምን ጨምሮ ከዛ አንድ ሱቅ ለብቻው ተከራይቶ እንደዚህ ዝም ብሎ መልፋት እኮ ነው፣ መድረቅ ነው። የሀገር አገር መስላችሁ ይላል። አላየችውም እንደዚህ? لا إله إلا الله. سل بني إسرائيل كما آتيناهم من آية بينة. ስንት ተአምር፣ ስንት ኒዕማ፣ ስንት እናት ሰጥተናል። ومن يبدل نعمة الله فإن الله شديد العقاب. لئن شكرتم لأزيدنكم. አንስራፊን نعمة الله ستحرم ወዲያውኑ ለአላህ መስግን፣ ሽክር አድርግ اشكر ربك. አንተ ጋር የነበረ የአንተ ክላስሜት አብሮ ክፍል ስትሄድ ስትመጣ የነበረ ሲማር የነበረ ምንም ነገር የሌለው እስካሁን ድረስ ولكن أنت تغيرت. قم، يكفيك أنك زرت بيت الله الحرام، يكفيك أنك تعيش في أرض الله تطبق فيها شرع الله. لئن شكرتم لأزيدنكم ولئن كفرتم እምቢ ካላችሁ አናውቅም ካላችሁ ምን አድርገህልን ካላችሁ إن عذابي لشديد እወስዳለሁ ቀማለሁ ማለት እኮ ነው። አንዳንዱ በቃ እንደማንም ጊዜ ኧረ አልሐምዱሊላህ አሁን እንኳን መኪና ገዛ፣ ኦሆ ጎርፍ ይዞብህ ይሄዳል። ዋ ተጠንቀቅ፣ አንሹራንስ የሌለው ጎርፍ ወሰደ እኮ መኪናውን ብቻ መሰለህ ጎርፍ ወሰደው፣ ሰውየውን ራሱ ወሰደ። ለተውበት እንኳን ሳያበቃው ይሄ ሀከን አላህ ሲቆጣ ብትር አይቆርጥም ያረጋል እንጂ ነገሩ እንዳይቆም ልቅልቅ ነው የሚያደርገው። ከየት እንደሚመጣብህ አታውቅም። ምን حيث لا تشعر ፍርስርስ ነው የሚያደርገው። ይሄን ዓለም እንዴት እንደሚያፈራርሰው ያውቃል። እንኳን ይቺ አንተ ቤት ይቺ ዝም ብላ በሰንበሌጥ የተሰራራችው አይደለችም። ዓለም በሙሉ በስንት ጉልበተኛ በስንት ኃይለኛ ገንብቼዋለሁ። ከዚህ በኋላ ማንም አያፈርሰኝም ያለው ፍርስርስ አድርጎ አንዱ ምንድነው አንድ ጊዜ የሆነ ጎርፍ አልነበረም እንዴ በሆነ ሀገር ላይ ሱናሚ ብለው የጠሩት እና እዚያ ላይ አንዱ ሀብታም ዛፍ ላይ ተንጠልጥሎ ነው የተገኘው ጀናዛው ማለት ነው። ዛፍ ላይ ሄዶ ወስዶ ለጥፎት እንዲህ እንትኑና እንትኑ እንጨት ላይ ተንጠልጥሎ ከዚያ የዚያን ሰው የታሪክ ሲናገሩ እሱ ጋር ለማግኘት ሀብታሞቹ ሌሎቹ ሀብታሞች እሱ ጋር ለማግኘት በእንትን ወረፋ ተይዞ ነው በርቀት ለወር ለሁለት ወር ከዚህ ሰዓት ከዚህ ሰዓት ለማግኘት ተብሎ ከዚያ በዚያ በተደበቀበት ጎርፍ መጣና ይዞት አባክን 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 ዛፍ ላይ አንጠልጥሎ هكذا لأن ሰዎች እኮ አልገባኝ ብሎ ነው እንጂ እኮ ما من يوم إلا ويرينا الله عز وجل عجائب قدرته. خلقه እኮ አልገባው አለ። ይቀጠቀጣል ይቀጠቀጣል ተመልሶ እዛው لئن كفرتم إن عذابي لشديد. ደግሞ የሱ ቅጣት አይነት እኮ ሰው የሰራው ቅጣት አይደለም። ምን ያደርገኝ ይሆን እኮ ብለህ ብትጠይቀኝ እኮ መልስ የለኝም። فيومئذ لا يعذب عذابه أحد ولا يوثق وثاقه أحد. እንደሱ ቅጣት የሚቀጣ የለም። እንደ አላህ ቅጣት እንደ አላህ ማሰር የሚያስር የለም። የፊርዓውን ቅጣት፣ የደርግ ቅጣት፣ የኢህአዴግ ቅጣት፣ የሀገር ቅጣት ምናምን ላላችሁ ሁሉ ቅጣት ዜሮ ነች በአላህ ቅጣት ላይ ሲታይ። የጀሃነም ቅጣት አነስተኛው አሉ ነቢ አለይሂ ሰላቱ ወሰላም ሄዶ እሳቱ ላይ ቆም ሲል አናቱ የሚንተከተክበት ቅጣት ነው አነስተኛው። በጣም ቀላሉ እሳቱ ላይ ሲቆም አናቱ የሚፈላ እንደሆነ። ومن يبدل نعمة الله من بعد ما جاءته فإن الله شديد العقاب. زين للذين كفروا الحياة الدنيا. በአላህ ለካዱ ሰዎች የዚች ዓለም ኑሮ ተዋበችላቸው፣ ተውባላቸዋለች፣ በቃ ታምራለች ለነሱ ሌላ የሚያምር ነገር የላቸውም። لأنها جنتهم ይህች ዓለም ጀነታቸው ናት። الدنيا سجن المؤمن وجنة الكافر. ዱንያ ይህች ዓለም የካፊር ጀነት ነች። ስለዚህ እዚህ ላይ የማይከፍሉት መስዋዕትነት የለም። ይሄ ደስታቸው እንዳያልቅ። ወየስኸሩን ሚን الذين آمنوا ካመኑ ሰዎች ያፌዛሉ። እነሱ ያመኑ ሰዎች ይሄ ሐራም ነው፣ ይሄ ይጠላል፣ ይሄ አይሆንም፣ ይሄ ላይ يجوز ሲሉ ያፌዙባቸዋል። አንተ የሚባል ለካን ኋላ ቀር ነህ፣ ለካን እንዲህ አክራሪ ነህ፣ ለካን እንዲህ ነህ። አብረህ ካልጨፈርክ፣ አብረህ ካልጠጣህ፣ አብረህ ካልዋልክ፣ ካልተደበለቅ ኋላ ቀር ነህ። ወይስኸሩን من الذين آمنوا ካመኑ ሰዎች ያፌዙባቸዋል። والذين اتقوا እነዚህ አላህን የሚፈሩ ሰዎች فوقهم يوم القيامة ከካፊሮቹ በላይ ናቸው የቂያማ ቀን። هم في الجنة وهؤلاء في النار والله يرزق من يشاء بغير حساب። አላህ Subhanahu Wa Ta'ala የፈለገውን ያለምንም ገደብ ይሰጣል። ይሄ ማለት ምንድነው? በዱንያ ላይ ታዲያ እንደው እኒህ ሰዎች መሰጠት ነበረባቸው ወይ? እነዚህ ካፊር ከሆኑ አላውቅህም ካሉ ለምን ዱንያ ብቻ እንትን አኺራ ብቻ እዚህ ዱንያ ላይ ለምን አልተከለከሉ? ላ ላ ላ አይመለከትም ነው። والله يرزق من يشاء بغير حساب። ነብዩላህ ኢብራሂም عليه وعلى نبينا أفضل الصلاة والتسليم አላህን ሲለምኑ ይህን ዘሮችን በሙሉ ሹም አርግልኝ መሪ አርግልኝ አሉ። ላ የናሉ ዐህዲ الظالمين አላቸው። ከልጆች ከዘሮች ካፊር የሆኑት ይህንን እንትን አልሰጣቸውም አላቸው። ከዚህ በኋላ እንግዲህ ስለምን አላህን ለአማኞች ለአማኞች እያልኩኝ መለመን አለብኝ ማለት ነው ብለው በሌላ ቀን ሲለምኑ ደግሞ ምግብ አታሳጣቸው፣ የሚበሉት የሚጠጡት አታሳጣቸው፣ በረሃብ እንዳትቀጣቸው ሲሉ ወርዙቅ አህለሁ መን አመነ ሚንሁም አሉ። የዚህ የመካን ነዋሪ አማኞችን አደራ ያ ረቢ አትንሳቸው፣ ለካፊሮች ነው የራሱ ጉዳይ ነው አለው። ወመን ከፈር አላቸው እሱ አይ ለባቄላው ለሽምብራውማ ወመን ከፈር ሩዝማ ለካፊሩማ በላዋለሁኝ እኔ ያልኩ ያ ትልቁ ቁም ነገር መሪነት፣ ኃላፊነት የኡማው የኸልቁ ተጠሪነት ነው እንጂ ለነሱ አልሰጥም ያልኩ የሚበላ የሚጠጣውንማ ወመን ከፈር አበላውና ሰኡመትዑሁ ቀሊለን ዱንያ ላይ ትንሽ አስደስተውና ثم أضطره إلى عذاب النار وبئس المصير አለ። እዚህም والذين اتقوا فوقهم يوم القيامة እዚህ በዱንያ ላይ ተውቦላቸው መኪና ይዘው ምን ይዘው አሸሸ ገዳሜ ሲሉ ሙእሚኖች ይሄንን አንሰራም፣ ይሄ ክልክል ነው፣ ይሄ ሐራም ነው፣ ይሄ ሙባህ ነው፣ ይሄ ሱባህ ነው ሲሉ የስኸሩን ሚንሁም ያፌዙባቸዋል አለ። ቢሆንም ግን እንዲህ የተፌዘባቸው ሰዎች يوم القيامة فوقهم ከበላያቸው ናቸው። ታዲያ ዱንያ ስለምን ተሰጣቸው ነው? እሱ አይደል ሰጪው? والله يرزق من يشاء بغير حساب። የዱንያን ነገር አላህ Subhanahu Wa Ta'ala ለፈለጋቸው ይሰጣል፣ አይመለከታችሁም። ቁሙ እዚህ። أخبر تعالى أن الشيطان زين للذين كفروا بالله ورسوله وشرائعه الحياة الدنيا فرغبوا فيها وعملوا لها وأصبحوا لم يروا غيرها، ولذلك سخروا من المؤمنين الزاهدين فيها لعلمهم بزوالها وقلة نفعها، فلم يكرسوا كل جهدهم لجمعها والحصول عليها، بل أقبلوا على طاعة ربهم وأنفقوا ما في أيديهم في سبيل الله طلبا للرضا، كما أخبر أن المؤمنين المتقين سيجازيهم يوم القيامة خير الجزاء وأوفره، فيسكنهم دار السلام في عليين، ويخزي أعداءهم الساخرين منهم ويهينهم، فيسكنهم الدرك الأسفل إلى النار. فسرت نعمة الله هنا بالإسلام، وكذلك فإن الإسلام أكبر نعمة لما يجلبه من السعادة والكمال وما يدفعه من العذاب والعقاب في الدارين. إن الله شديد العقاب خبرية متضمنة للوعيد ذيل بها الكلام نونا لمالك. كان الناس أمة واحدة. تجي لكم جزاكم الله خير، بارك الله فيكم، صلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين.